ስንቶቻችሁ ናችሁ የምንገዛቸው ቅባቶች የተለያየ ጥቅም እንዳላቸው የምናውቀው? በሚሰጡን ጥቅሞች ቅባቶችን ለሶስት ልንከፍላቸው እንችላለን። የመጀመሪያው ጸጉራችንን ለማከም የምንጠቀምባቸው seed oil የምንላቸው ቅባቶች ናቸው። በሁለተኛ ላይ ደግሞ ጸጉራችንን ለመመገብ የምንጠቀምባቸው fruit oil የምንላቸው ናቸው። በሶስተኛ ላይ ደግሞ ጸጉራችንን ከመጎዳት የሚከላከሉልን essential oil የምንላቸው ናቸው። ስለዚህም የምንገዛቸው ቅባቶች አንዱ የተጎዳውን ጸጉራችንን ለማከም፣ ሁለተኛ ደግሞ የደረቀና የተነቃቀለ ጸጉራችንን ለመመገብ፣ እንዲሁም ጤናማ ጸጉር ካለን ደግሞ እንዳይጎዳብን የሚከላከሉ ናቸው። ታዲያ አሁን ጥያቄው እናንተ ለምንድን ነው የምትፈልጉት ነው። ቅባት ከመግዛታችን በፊት ይህን ጥያቄ መጠየቅ አለባችሁ። ምክንያቱም የምንገዛቸው ቅባቶች የተለያየ ጥቅም ስላላቸው ማለት ነው። በዚህ ቪዲዮ ታዲያ ለየትኛው ጸጉር ምን አይነት ቅባት መግዛት እንዳለባችሁ በጣም ባጭሩ የምታውቁ ይሆናል። አብራችሁን ቆዩ። በመጀመሪያ ላይ ጸጉራችን ለማከም የምንጠቀምባቸው seed oil የምንላቸው ናቸው። ይህም ለማከም ማለት ጸጉራችን ፎሮፎር፣ ማሳከክ፣ መነቃቀል፣ ጸጉር ላይ የሚወጡ የተለያዩ ነፍሳት ማለትም hair lice የምንላቸው ካሉብን መጠቀም ያሉብን የቅባት አይነቶች ናቸው። እነዚህም የጥቁር አዝሙድ ቅባት፣ ተልባ፣ castor oil፣ argan oil እና የሱፍ አበባ ዘይት የምንላቸው ናቸው። እነዚህ ቅባቶች antibacterial እንዲሁም antimicrobial effect ስላላቸው ጸጉራችንን የባክቴሪያ እንዲሁም የፈንገስ ችግርን ያክሙታል ማለት ነው። ስለዚህም እናንተም ከላይ የጠቀስናቸው ችግሮች ካሉባችሁና ቅባት መግዛት ከፈለጋችሁ መግዛት ያለባችሁ እነዚህን seed oil የምንላቸውን ነው ማለት ነው። በሁለተኛ ላይ ደግሞ የምናገኘው fruit oil የምንላቸውን ነው። እነዚህ ቅባቶች fruit እንደመሆናቸው መጠን ጸጉራችንን የሚመግቡልን ናቸው። በጣም የሚደርቅ ጸጉር ካለን፣ ወዝ ከሌለው፣ መንታም በጣም የሚያስቸግረን ከሆነ፣ ያው መንታ የሚወጣብን ጸጉራችን ሲደርቅ ነው። እንዲሁም ጸጉራችን በቁመቱ የሚነቀል ከሆነ መግዛት ያሉብን ቅባቶች fruit oil የምንላቸው ነው። እነዚህም avocado oil፣ coconut oil እንዲሁም olive oil ናቸው። እነዚህ ቅባቶች ጸጉራችንን nourish በማድረግ ጸጉራችንን ወዝ ያለውና ለስላሳ እንዲሆን ያደርጉታል። ስለዚህም የእናንተ ችግር የሚደርቅ ጸጉር ከሆነ፣ መንታ ያለውና ወዝ የሌለው እንዲሁም ሲሰራ የማያምር ከሆነ ከላይ ከጠቀስናቸው fruit oil ውስጥ አንዳቸውን ገዝተን መጠቀም እንችላለን። በመጨረሻ ላይ የምናገኘው ደግሞ essential oil የምንላቸው ነው። እነዚህ ቅባቶች ከስማቸው ለመረዳት እንደምንሞክረው በጣም ጠቃሚና መሰረታዊ የጸጉር ቅባቶች ናቸው። ጸጉራችን ይሄ ነው የሚባል ችግር ከሌለበትና ጸጉራችንን ባለበት ጤናማ ሆኖ እንዲቆይ የምንፈልግ ከሆነ፣ እንዲሁም ጤናማ ጸጉር ያድጋል አይደል? ስለዚህ እድገቱ እንዲፋጠን የምንፈልግ ከሆነ መግዛት ያሉብን ቅባቶች essential hair oil የምንላቸው ነው። እነዚህም rosemary oil፣ tea tree oil፣ peppermint oil እንዲሁም lavender oil የምንላቸው ናቸው። አሁን አሁን ላይ የጸጉር ውህድ ሰርቶ መጠቀም ተለምዷል። እናም ለጸጉር ጤናማና ተስማሚ እንደሆነ ብዙ ሰው ይናገራል። ይህም የሆነው የተለያየ ጥቅም ያላቸው ውህዶችን አንድ ላይ ስለምንጠቀም ነው። አንዱ ጸጉራችን ይመግብልናል፣ አንዱ ደግሞ ያክምልናል፣ አንዱ ደግሞ ጤናማ እንዲሆን ይጠብቅልናል። ይህ ሁሉ ከሆነ ደግሞ ጸጉራችን ያድጋል ማለት ነው። እናንተም ውህድ የምትጠቀሙ ከሆነ በጣም ጥሩ ነው። ነገር ግን የማትጠቀሙ ከሆነ ከላይ ያየናቸውን ቅባቶች ከሶስቱ አንድ አንድ ቅባት አድርገን ብንጠቀም ጸጉራችን ላይ የሚገርም ለውጥ ማየት እንችላለን። ይህ አጭር ቪዲዮ ይጠቅማችኋል ብለን እናስባለን። ከዚህ በኋላ ቅባት ከመግዛታችሁ በፊት ለምን እንደፈለጋችሁ ታውቃላችሁ ብለንም እንገምታለን። ከሶስቱ ቅባት አንዳንድ ቅባት አድርገን ብንጠቀም ደግሞ በጣም ይመከራል። ቪዲዮውን እስከ መጨረሻው ስለተመለከታችሁ እናመሰግናለን።